ጉዟችን ተጀምሯል። ድንቅነሽ አፍሪካ ነው። አሁን እንደምታዩት ይኸውላችሁ እዚህ ጋር ለአስር አምስት ጉዳይ ነው። ከሌሊቱ 9 ሰዓት ከ54 ነው። ጉዟችን እየተጀመረ ነው። በያላችሁበት ሰላማችሁ ይብዛ። የድንቅነሽ አፍሪካ ነው። እንጓዛለን። በዝናቡም በምኑም እንጓዛለን። በሀሩሩም በዝናቡም በምኑም ኢትዮጵያ እናያለን፣ አፍሪካ እናያለን። ይሄ ድንቅነሽ አፍሪካ ነው። ዩቲዩብ አለን፣ ግቡና subscribe አድርጉልን። ጉዟችን ተጀምሯል። ፍቅር ሰላም ለሀገራችንም ለአፍሪካችንም ለዓለማችንም ይሁንልን። Let's go, let's go, let's go. It's time to travel. Let's go. ይኸው ሜክሲኮ በዚህ መኪና ነው የምንጓዘው። የተወሰኑ ጓደኞቼን ይዤ ነው የምሄደው ዛሬ። እነሱ አሳያችኋለሁ። እንደምታዩት ነው፣ በጣም ጭጋግ አለ ዛሬ። ለየት ያለች ቅዳሜ፣ ለየት ያለች ድንቅ አፍሪካን እናያለን። ይሄ ድንቅነሽ አፍሪካ ነው። ሰየ ኢትዮጵያ ነኝ። ጉዟችን ሊጀምር ነው። ሰላም ያስገባ በሉኛ። አጂፕ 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 ሲባል ሰምታችሁ ታውቃላችሁ። አጂፕ ሰፈር አጂፕ ማደያ ነው። 90s ላይ የነበራችሁ ልጆች ጋዝ ቀድታችሁበታል ብለን ተስፋ እናደርጋለን። ባለ ስድስት እግሩን አጂፕ ጥያ ከተማ ላይ ታገኙታላችሁ። በጣም ጥቂት ቦታ ላይ ነው ይሄን አርማ እያየ ነው ያለ ነው። የልጅነት ትዝታችን። ደርሰናል። አሁን ቅበት ቡታጅራን አልፈን ቅበት የምትባል ከተማ ነው ያለ ነው። ይኸውላችሁ የቅበት ልጅ እንዴት ነው? ና እስቲ ሰላም ብለኝ። ማን ነው ስሙ? ኤልያስ። እንዴት ነው? ሁሉ ሰላም አለን አለን። ይኸው አየሩ በጣም ነው ደስ የሚለው።
የፈረንጅ አህያ መጣች።
ፈረንጇ አህያ ማነች? እቺ አህያ ስሟ
ማነው ስሟ?
ኡመር ነው ስሟ። Travel ስትሄዱ አካባቢው ላይ ያሉ ልጆች በብዛት በቃ ምን አዲስ ነገር መጣብን ብለው ነው መሰል። ይኸዋቸው እንዴት እንደሚከተሉ። አቮካዶ አላቸው፣ ፓፓያ አላቸው። አየሩ ትንሽ ለብ ያለ ነገር ነው። ሞቅ ያለ አየር ነው እዚህ አካባቢ ላይ የምታገኙት። አሁን ግን ያው ዝናብ ስለሆነ፣ የዝናብ ወቅት ስለሆነ የተወሰነ ቀዝቀዝ የተወሰነ እዚህ ብዙ አይደለም። ኩሉ ፈያ፣ አበሮስ ፈያ፣ ጩሎ ፈያ፣ በቃ ፈያ፣ ዋናው ፈያ ነው። ፈያ ነው። ፈያ ሰላም ነው ማሚዬ፣ እንዴት ነው ይሄ ፏፏቴው? እንዴት ነው? ያምራል። አሁን ማን ነው ስሙ?
ለሞሬ ፏፏቴ ነው የሚባለው።
ለሞሬ። እሺ፣ እሺ።
ለሞሬ ፏፏቴ ነው የሚባለው። አዎ፣ ለሞሬ ፏፏቴ ይባላል። አንዷ ለቦ ናት፣ አንዷ ጋሮሬ ትባላለች ስማቸው።
እሺ።
ሁለት ውሃ ናቸው።
ሶስት ግን ሆኖ ይወርዳሉ።
አንዳንዴ ሶስት ይሆናሉ።
Okay።
አንዷ ለቦ ናት፣ በሁለት ትካፈላለች።
ለቦና
ለቦና ጋሮሬ።
ጋሮሬ። Okay።
ለቦ ከዚህ በኩል የምትመጣ ሁለት ቦታ ትካፈላለች።
ሁለት ወንዝ ነው ለቦና ጋሮሬ የሚባለው።
ይህ አካባቢ አሁን ብዙ ቱሪስት ሊመጣ ነው፣ ፈረንጅ ሊመጣ ነው።
ነው።
እኛም መተናል። አሁን ይሄው በአባይ ቴሌቪዥን የሚያዩዋቸዋል ምናምን።
ያምራል፣ በጣም ያምራል። እናንታችሁ መምጣት ደግሞ እኛንም አስደስተናል ነው።
እርስዎ ይቅማሉ?
የእናንታችሁ መምጣት እኛንም አስደስተናል።
መርሃባ መርሃባ።
በጣም እንጂ።
እና በተረፈ ደስ ብሏችኋል?
በጣም ደስ ብሎናል።
እኛ በመምጣታችን ደስ ብሏችኋል?
በጣም ደስ ብሎናል።
ኑ የምትሉት ሰው አለ እዚህ? ይምጣ ሰው ይጎብኛችሁ። ቡና ታፈሉለታላችሁ፣ ምግብ ታቀርባላችሁ፣ ከመሸባቸው ታሳድራላችሁ።
በጣም እንጂ። ያሳድራል።
ችግር የለም።
ችግር የለም። ምንም ችግር የለም።
መርሃባ መርሃባ። እናመሰግናለን። ኑሩልን፣ እንወዳችኋለን። አየ አየ ፍቅር እያያችሁ ነው። ስልጤ ላይ ፍቅር እያያችሁ ነው። ኑ ተብላችኋል። ኑ ተደሰቱ፣ ተጫወቱ ተብላችኋል። አሁን እየወሰድኳችሁ ያለሁት ይኸው በማሳ በማሳ ወደሚገርመው ፏፏቴ ነው። Like you guys፣ እኔ ኢትዮጵያ ውስጥ ሶስት መንታ ፏፏቴ የሚወርድበት አይቼ አላውቅም ከዚህ ቦታ ውጭ። እና I'm so proud ደግሞ የመጀመሪያው ሰው ሆኜ ነበር እዚህ ስመጣ ለመጀመሪያ ጊዜ። እና ብዙ ነገር ነው የምነፋው። ይሄ ድንቅነሽ አፍሪካ ነው። ይሄ ወይኔ ወይኔ ወይኔ፣ ተርፈናል ተርፈናል። ቁጠሩ፣ አንድ፣ ሁለት፣ ሶስት። የት ስልጤ? የት ለ day trip ነው የመጣሁት። ዛሬን ጎብኝቼ ምናምን ተመልሼ እሄዳለሁ። የት ናት ትሉኝም ስልጤ። ለሞሮ ፏፏቴ ነው። ሶስት መንታ ነው። አዎ ሶስት መንታ ነው። ይህን ሳላሳያችሁ ብዬ ነው። Risk take እያረኩ ነው። Risk እውነት ሙሉ በሙሉ ማየት አለባችሁ። አጭር ነው የሚመስላችሁ አይደል? በጭራሽ አጭር አይደል። በጭራሽ ሳየ ኢትዮጵያ። እና ሁለት ወንዝ ነው እንደነገርኳችሁ፣ ከሁለቱ ወንዝ ነው ሶስት መንታ ፏፏቴ የሚወጣው። ሌላ ሁለት መንታ ደግሞ የታለ መሰላችሁ? አጆራ የሚባል አለን ወላይታ ላይ። ይሄ ደግሞ ሶስት ነው። አመሰግናለሁ። እንዴት አድርጌ ወደፊት ልቅረብ ነው የምላችሁ። ማለት እንዴት አድርጌ ልቅረብ? በቃ በጣም ውሃው ኃይል አለው። እንደዚህ እንደምታስቡት አይደል፣ ጥርግ አድርጎ ነው የሚወስድ። ውሃው በጣም ኃይል አለው። እዩት፣ እዩት። በጣም ኃይል አለው ውሃው ከምላችሁ በላይ ኃይል አለው። እንግዲህ ሁለት ወንዝ ነው ግን ሶስት ፏፏቴ ነው የሚሆነው። እንደምታዩት ስልጤ ላይ መታችሁ ቅበት ከተማ ወደ ታች ከወረዳችሁ ታገኙታላችሁ። እስከ ጥቅምት እስከ ህዳር ድረስ በጣም ነው የሚቀሰቅስ። ከመጣችሁ ታዩታላችሁ። አደው ነው። እስቲ ሌላ ቦታ ሶስት እንደዚህ መንታ ፏፏቴ ሆኖ የሚወርድ ካለ የትም ይሁን እመጣለሁ። ማለት በጣም ሶስት መንታ ሆኖ እኔ ኢትዮጵያ ውስጥ በጣም ብዙ ተጉዣለሁ እንደምታውቁት እስከ ዛሬ ድረስ ኢትዮጵያ ውስጥ ብዙ ዞር ያለው እንደምታውቁት እስከ ዛሬ ድረስ ሶስት መንታ የሆነ ፏፏቴ ግን አጋጥሞኝ አያውቅምና እንደዚህ ሶስት መንታ ፏፏቴ እዚህ ቦታ ላይ እስቲ ሳያሄድና check አድርገው በሉኝ እመጣለሁ። ለሞሮንን ለሞሮንን ለሞሮንን። አሁን ደግሞ ብራ ሆኗል። ፀሐይ ወጥታለች። በጣም ፀሐይ ዛፎቹን ስትነካቸው ያለው color በጣም የሚያምር ሆኗል። እንግዲህ የተለያየ አይነት ተፈጥሮ የተለያየ አይነት ውበት እያሳየን ነው። ስልጤ ኢትዮጵያ ይኸውላችሁ የሆነ ቦታ እንደርሳለን ብለን እናስባለን። ሸንኮራ ነው የሚበሉ እስቲ ስጡ። Hello, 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 hello. ይህ ሐይቅ ስልጤ ላይ የምታገኙት ትንሹ አባያ ወይም ስልጤ ሐይቅ የሚባለው። እዚህ ጉልዞ ላይ በጣም ያስደነቀን ነገር ቅድም ላይ ወደ ፏፏቴው ስንጓዝ እንግዳ ቢመጣ እናስተናግዳለን፣ ምንም ችግር የለም ብለው ሲነግሩን የነበሩት እናቶቻችን እኛ ከፏፏቴው ስንወጣ እነሱ ቡና አፍልተው፣ ወተት አዘጋጅተው፣ ሻይ አዘጋጅተው፣ ቆሎ አውጥተው፣ ምንጣፍ አውጥተው፣ መሬት ላይ ዘርግተው መሄጃ መንገዳችን ላይ ኑ ካልተቀመጣችሁ ብለው ያስተናገዱብን መንገድ መቼም ከልብ የሚወጣ አይደለም እና እዚህ ፍቅር የሆነ ማህበረሰብ ላይ ስለምትገቡ ምንም ሊያሳስባችሁ አይገባም። ኑና ሎሞሮ ፏፏቴ ሶስት መንታ ሎሞሮ ፏፏቴ መጎብኘታችሁ እንዳትረሱ። ይሄ ከስልጤ ነው። አስደናቂው የስልጤ ትንሿ አባያ ሐይቅና ሎሞሮ ፏፏቴ ነው። ኑና ተዝናኑ። ይሄ ድንቅነሽ አፍሪካ ነው። ይሄ ድንቅነሽ አፍሪካ ነው። ቲሸርት እንኳን እንቀይር ቢያንስ ቢያንስ ቢያንስ። ኧረ ዛፍ ስር ተደብቄ ካላወራኋችሁ በስተቀር ውሃው ይሄ ማዕበሉ በጣም ትልቅ wave ነው ያለው። ይሄ ትንሹ አባያ ወይም የስልጤ ሐይቅ እየተባለ እየተጠራ ያለው በጣም ትልቅ ሐይቅ ነው። በጣም በጣም ትልቅ ሐይቅ ነው ማለት ትልቅ ነው። በቃ እዚህ እንደ አካባቢው እዛ አካባቢ ጋር ይኸውላችሁ የሚዲያ ነገር እንዲሁም አለ አይደል ይሄ መታየት ከጀመረ፣ ነገሮች እንትን ማድረግ ከጀመሩ እዚህ አካባቢ ጋር አሁን ሎጂ እየተገነባ ነው። ይኸውላችሁ እዛ ጋር የምታዩት ያ compound እዛ ጋር የሚሰራው ሎጂ ነው። አሁን ታጥሮ የራሳቸው ሎጂ እየሰሩት ነው። እንደዚህ አይነት ቦታዎች ላይ ቱሪዝም ሰዎች እንዲመጡ፣ ሰዎች እንዲጎበኙ ምናምን እንደዚህ አይነት ነገሮች ይመጣሉ ማለት ነው። መጀመሪያ መተን social media መታየት ከጀመረ በኋላ ምናምን ያለው ተጽዕኖ። ለማንኛውም ይሄ ትንሹ አባያ ወይም ስልጤ ሐይቅ ከቅበት ትንሽ ገባ ብለን ነው የምንገኘው። ፀሐይዋ እዛ ጋም እዚህ ጋም እንደምታዩት ነች። ድምፁ አያሰማም። Wave በጣም ከባድ ነው። ይሄ ማዕበሉ የሚመጣው ድምፅ በጣም አያሰማችሁም እና ለዛ ነው እዚህ የመጣሁት። ከአዲስ አበባ ጀምሬ ይህን ላሳያችሁ እዚህ መጣሁ። ምግብ በላን። ዮቤዝ ሬስቶራንት ነው እዚህ 4 ኪሎ ጋር ዮቤዝ ሬስቶራንት፣ ከነሱ ነው ምግብ የወሰድነው። ለአገልግል በማንኛውም አይነት ያቀርባሉ እና ከነሱ ምግብ ወስደን የነሱን ምግብ በላን። በጣም ደስ የሚል ጊዜ ያሳለፍን። አሁን ለተወሰነ ደቂቃ meditate አድርገን ወደ ከተማ የምንመለስ ይሆናል። እንደወደዳችሁ ተስፋ አደርጋለሁኝ። ድንቅነሽ አፍሪካ የሚል ዩቲዩብ አለን፣ ግቡና subscribe አድርጉልን። በተረፈ በጣም ደስ የሚል ጉዞ፣ በጣም ደስ የሚል ሰዓት ነው ያሳለፍኩት ከሌሊት 10 ሰዓት ጀምሮ። ምን ልላችሁ እችላለሁ? የሚቀጥለው ሳምንት በሰላም ያገናኘን። በያላችሁበት ሁሉ ሰላማችሁ ይብዛላችሁ። ከቀሪ አባይ ቴሌቪዥን ፕሮግራሞች ጋር አብራችሁ ቆዩ። ሰላማችሁ ይብዛ። አመሰግናለሁ። ወዳችኋለሁ። Bye bye።